ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ብዙዎቻችሁ ይሄን ነገር ጠይቃችሁኛል። ዛሬ ቪዲዮን ይዤላችሁ መጥቻለሁ ማለት ነው። እንደምትጠቀሙበት እርግጠኛ ነኝ። ዛሬ ይዤላችሁ የመጣሁት መረጃ ስልካችን ላይ application ስንጭን በብዛት ማለት ነው የስልካችንን storage ነው የሚጠቀመው ወይም ደግሞ internal memory ውን ነው የሚጠቀመው ማለት ነው። ስለዚህ ዛሬ በማሳያችሁ ዘዴ ማለት ነው የ internal storage ን ሳይሆን SD card ወይም ደግሞ memory card ን ተጠቅሞ ስልካችን ላይ install እንዲሆን እንዴት ማድረግ እንደምንችል ነው ማሳያችሁ። ከዚህ በፊት የጫናቸውንም application ኖች ደግሞ ወደ memory card ማለት ነው የ memory card storage ን ተጠቅሞ install እንዲሆን ማድረግ እንችላለን ወይም ወደዛ ማዛወር እንችላለን ማለት ነው። እንዴት ማድረግ እንደምንችል አሁን የማሳያችሁ ይሆናል ማለት ነው። ስለዚህ ምንድን ነው የምናደርገው? በቀጥታ ወደ ስልካችን setting እንገባለን ማለት ነው። ወደ ዛሬው መረጃ ከማለፌ በፊት ለዚህ አስተማሪ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ቪዲዮን ደግሞ like በማድረግ ጀምሩ። Like ስታደርጉ ለእኔ ማበረታቻ ይሆነኛል። ስለዚህ በቀጥታ ወደ ጉዳያችን setting ውስጥ ከገባን በኋላ ምንድን ነው የምናደርገው? ወደ ታች እንወርድና about phone የሚል እንፈልጋለን። About phone የሚለውን እንነካዋለን ማለት ነው። ልክ about phone የሚለውን ስንነካው እንደዚህ አይነት ገጽ ነው የሚከፈተልን። ከዛ ውስጥ እዚህ ጋር እንደምታዩት ይኸው software information የሚል አለ። ስለዚህ software information የሚለውን ይሄንን እንነካለን ማለት ነው። ልክ software information የሚለውን ስነካ እዚህ ጋር build number የሚል እናገኛለን። ይሄንን ሰባት ጊዜ እንነካዋለን ማለት ነው። ልክ ሰባት ጊዜ ስንነካው እኔ አሁን password ኤን ጠየቀኝ እንድከፍትለት ማለት ነው። ሰባት ጊዜ ስንነካው ማለት ነው አዲስ ነገር ስልካችን ላይ ያመጣል ወይም developer option ብሎ ማለት ነው። ስለዚህ back ብለን ወደ ነበርንበት እንመለሳለን። አሁን እዚህ ጋር about ከሚለው ስር አዲስ ነገር ተከፍቷል ማለት ነው፣ developer option የሚል። ስለዚህ ይሄንን አንዴ እንነካና ውስጥ እንገባለን ማለት ነው። እንግዲህ አሁን developer option እንደምታዩት on ሆኗል። ስለዚህ አሁን ምንድነው የምናደርገው? ውስጥ ከገባን በኋላ ወደ ታች ልክ እንደዚህ እንወርድና እዚህ ጋር እንደምታዩት እዚህ ጋር አንድ setting እናገኛለን። ይኸው እዚህ ጋር force allow app on external የሚላል። ይሄንን አንዴ on እናደርገዋለን። ልክ እንዲህ ስነካው on ይሆናል እንደምታዩት ማለት ነው። ይሄንን on ካደረግን ወይም ካበራነው በኋላ ከዚህ እንወጣና በቀጥታ የስልካችንን app ኦች የምናገኝበት ቦታ ላይ እንሄዳለን ማለት ነው። እዚህ ጋር አሁን apps የሚለው ላይ እንገባለን ማለት ነው። አሁን አንድ application ማለት ነው እኔ ወደ memory install እንዲሆን እንዴት ማድረግ እንደምችል ወይም ደግሞ ወደ memory እንዴት እንደማዛውረው ላሳያችሁ። ቀለል ያለ application ሰዓት የማይፈጅ። እስኪ ይኸው ለምሳሌ ይህንን application ይኸው app ኡን እንነካዋለን። ከዛ እንደዚህ ይመጣልናል። Storage የሚለውን እንነካለን ማለት ነው። ልክ storage የሚለውን ስንነካ እንደምታዩት እዚህ ጋር change የሚል ነገር ታገኛላችሁ። አያችሁ አይደለ? እዚህ ጋር አሁን internal storage ላይ ነው ይሄ app install የሆነው ማለት ነው። ስለዚህ አሁን internal storage ላይ ነው፣ memory ላይ install እንዲሆን change የሚለውን እዚህ ጋር እንነካለን ማለት ነው። ከዚህ በፊት ይሄ change የሚል ነገር አይመጣልንም ይሄን developer option ውስጥ ገብተን ካላበራም ማለት ነው። ስለዚህ አሁን SD card የሚል ነገር ምርጫ መጣልን እንደምታዩት። ስለዚህ SD card አሁን internal storage ላይ አይደለ install የሆነው፣ SD card ላይ እናደርገዋለን። ከዛ ልክ እንደዚህ ይመጣልናል። Move የሚለውን ከስር እንነካና ይሄን application በቀጥታ memory card ላይ install ማድረግ እንችላለን፣ ወይም ወደ memory card እናዞረዋለን ማለት ነው። Installation ኑን እንደምታዩት አሁን move እያደረግኩት ነው። ስለዚህ 50%፣ 51% ነው። እስኪጨርስ ትጠብቃላችሁ ማለት ነው። እንደ app ኡ ትልቀት ይወሰናል ማለት ነው። ትንሽ እንጠብቀዋለን። ስለዚህ ልክ እንደዚህ አድርገን በቀላሉ ማለት ነው እንደምታዩት አሁን 100% አለ፣ ጨረሰ ማለት ነው። ስለዚህ እንደዚህ በቀላሉ ስልካችን ላይ የምንጭናቸውን application ኖች የቀፎዋችንን storage ሳይሆን SD card ን ወይም memory card ን ተጠቅመን በቀላሉ install ማድረግ እንችላለን ማለት ነው። እንግዲህ ይሄ በጣም ብዙ ጥቅም አለው። ስልካችን እንዳይሞላ ያደርገዋል ማለት ነው። እንደወደዳችሁት እርግጠኛ ነኝ። ያልገባችሁ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።